እንዴት ናችሁ ውድ የዛኪ ስታፍ ተመልካቾች፣ ለዛሬ ይዘንላችሁ የቀረብነው ምርጥ ምርጥ የተባሉ Android application ኖችን ነው። አብራችሁን ቆዩ። መጀመሪያ ምርጫ ያደረግነው GstarCAD ወይም ደግሞ በአዲሱ ስም DWG Fast View የሚባል ሲሆን ይህ application ሞባይላችን ላይ የተለያዩ የ drawing አይነቶችን እንድናነብ ይረዳናል። ከእነዚህ ውስጥም አንደኛውን drawing በመምረጥ በመክፈት አሁን እንደምታዩት zoom በማድረግ ማንኛውም ፎቶ zoom እንደምናደርገው በማጉላት ማየት እንችላለን ማለት ነው። የተለያዩ በውስጡ የያዘውን tool ኦች ወይም ደግሞ መሳሪያዎች እየተጠቀምንም የራሳችን የሆነ አገልግሎት መጠቀም እንችላለን ማለት ነው። ከነዚህም ውስጥ setting ውስጥ የተለያዩ application ማስተካከል እንችላለን። Full screen ማድረግ እንችላለን። ሙሉ drawing ውስጥ ያሉትን ለማየት በቀላሉ እንችላለን። ይሄንን button በመጫን ከስር ያሉትን በመመልከት ደግሞ የመጀመሪያዎቹ የተለያዩ ላዩ ላይ መጻፍ ወይም ደግሞ ማስተካከል፣ ማረም የምንፈልገውን ነገር የመጀመሪያው section ላይ ወይም ደግሞ ከታችኛው በግራ በኩል የሚገኘውን በመምረጥ ማስተካከል እንችላለን። የሚቀጥለውን ደግሞ ስናይ layer ኦችን፣ የተለያዩ layer ኦችን መጠቀም እንችላለን ማለት ነው። እነዚህ layer ኦችን ማጥፋትም ሆነ ማብራት እንችላለን። እነዚህም በምናጠፋ ወይም ደግሞ በምናበራበት ሰዓት ከዋናው drawing ኣችን ላይ ያሉትን ነገሮች ያስተካክልልናል ማለት ነው። ሌሎችንም ስላሉ ይህንን የተጠቀማችሁበት እንድታዩት እንመክራለን። የሚቀጥለውን ስናይ ደግሞ ለመለካት የምንጠቀምበትን tool ይሰጠናል። ይሄ tool ደግሞ የሚጠቅመን ቀጥታ ወይም ደግሞ የተለያዩ አይነት ያለካክ ዘዴዎች ስላሉ እነሱን ለመለካት ይጠቅመናል። ለምሳሌ ያክል ቀጥታ ለመለካት ከፈለኩኝ በእንደዚህ መልኩ ማስቀመጥ እችላለሁኝ ማለት ነው። ለክቼ ይሄኛው 499 የሚለውን 500 የሚለውን nearly ይሰጠናል ማለት ነው። ይሄ ግን ውስጡ ላይ የሚሰጠውን snap የሚያደርገውን tool ስላላስተካከለልን ነው። በሚቀጥለው tool ላይ ደግሞ ይህንንም እንደምታዩት layer 1፣ layer 2 የተለያየ ሞዴል ላይ የምንሰራውን ነገር ያመጣልናል ማለት ነው። እኛ ብዙ ጊዜ የምንሰራው ግን በሞዴል ስለሆነ ሞዴሉ ላይ አድርገን ማየት እንችላለን ማለት ነው። የተለያዩ tool ኦች ከነዚህ በተጨማሪ ስላሉ እነዚህኞቹን እያያችሁ እንድትጠቀሙባቸው እንመክራለን። በመቀጠል የመረጥንላችሁ Betternet የሚባለው የኢንተርኔት መከላከያ system የሚባለው ሲሆን ይሄም ከሲፎን ጋር አንድ አይነት system ኖሮት የተሻለ የኔትወርክ ሳይቆራረጥ እንድንጠቀም ይረዳናል ማለት ነው። በመቀጠል የመረጥንላችሁ Sygic የሚባል offline map ሲሆን ይህ map የተለያዩ direction ኦችን ወይም ደግሞ ከተለያዩ ቦታ ተነስተን የተለያዩ ቦታ ላይ ለመድረስ የምንጠቀምበትን traveling ወይም ደግሞ navigation system፣ የመሄጃ system በውስጡ የያዘ ሲሆን map ኦችን በቀላሉ download አድርገን offline ከሆኑ በኋላ እነዛን offline የሆኑትን map ኦች በቀላሉ ምንም ሳንጠቀም ማብራት ያለብን የ location ወይም ደግሞ ያለንበትን ቦታ ለማሳወቂያ ያክል ብቻ አድርገን ከዛ ውጭ ያሉትን ግን ኢንተርኔት ሳንጠቀም በቀላሉ የምንፈልግበት ቦታ ለመድረስ አቅጣጫዎችን ወይም ደግሞ shortcut ኦችን እየነገረን የምንፈልግበትን ቦታ መድረስ ወይም ደግሞ ማየት እንችላለን ማለት ነው።
በመቀጠል የመረጥንላችሁ ES File Explorer ሲሆን ይህ explorer በጣም ታዋቂና ተፈላጊ የሚያደርግበት ምክንያት የተለያዩ application ኖችን የመክፈት፣ backup የማድረግ፣ ፋይሎችን ደግሞ ልክ እንደዚሁ ኮምፒውተር ላይ ሊከፍቱ የሚችሉ ፋይሎችን ሞባይላችን ላይ እንድንከፍት ሁላ የሚጠቅመን አይነት ሶፍትዌር ነው ማለት ነው። Application ኖችን በቀላሉ backup አድርገን ወደ ተለያዩ ሰዎች በብሉቱዝም ይሁን በማንኛውም አይነት system ለመላላክም እንደ በጣም ቀላል የሆነ system አለው ማለት ነው። በመቀጠል የመረጥንላችሁ 7 Fit በድሮ ስሙ አሁን ደግሞ HiFit የሚባለው application ሲሆን ይህ application በቀን ተቀን ኑሯችን ላይ የተለያዩ ለውጦችን ወይም ደግሞ እያንዳንዳችን በምናደርገው እንቅስቃሴ ራሳችንን እንድንጠብቅ፣ የሰውነታችንን shape ወይም ደግሞ እንቅስቃሴያችንን፣ የተፈጥሯዊ እንቅስቃሴያችንን እንድንጠብቅ የሚረዳን application ሲሆን የተለያዩ አጠቃቀሞች ስላሉት ከነዚህ ውስጥ መርጣችሁ የሆድ ስፖርቶች፣ የተለያዩ ስፖርቶችን ስንተኛ ስንነሳ የሚሰሩ ስፖርቶችን መርጦ ስለሚያሰራችሁ 7 ደቂቃ ብቻ የሚፈጅ exercise ያሳያችኋል ማለት ነው። ከነዚህ exercise ኦች ውስጥ መርጣችሁ አንደኛው መስራት ትችላላችሁ ማለት ነው። በመቀጠል Mobdro የሚባል application የመረጥንላችሁ ሲሆን ይህ application live stream ወይም ደግሞ ማንኛውንም አይነት ፊልሞች፣ ዘፈኖች፣ የእግር ኳስ ጨዋታዎች በተጨማሪ በቀጥታ live የምንከታተልበት application ሲሆን ከነዚህ ውስጥ የምንፈልገውን መርጠን live stream የሚያስተላልፉ ቴሌቪዥን ጣቢያዎችን በመምረጥ ቀጥታ ማየት እንችላለን ማለት ነው። በመቀጠልም የመረጥንላችሁ Network Speed የሚባል application ሲሆን ይህ application በቀኝ በኩል እንደምታዩት ስልካችሁ ላይ የስልካችሁ ኢንተርኔት ምን ያክል speed ላይ ወይም ደግሞ ምን ያክል ኢንተርኔት speed እየተጠቀመ እንደሆነ በቀላሉ ማየት ይቻላል። ከዚህም በተጨማሪ ደግሞ notification ወይም ደግሞ ከላይ የምናወርደው system ላይ ቀጥታ እንዲመጣልን እና በማንኛውም ሰዓት ወደ ታች notification ኑን በዘረጋነው ሰዓት እንዲያመጣልን speed ኡን፣ ኢንተርኔቱን ልክ አሁን እንደምታዩት ኢንተርኔት speed ኡን እንዲነግረን የሚረዳን ሶፍትዌር። በመቀጠል የመረጥንላችሁ PC Remote የሚባል application ሲሆን ይህ application ሞባይላችንና ኮምፒውተራችን አንድ አይነት ኔትወርክ ላይ ተገናኝተው አሁን እንደምታዩት አይነት desktop ኡን ያስመርጣችኋል። በመቀጠልም የተለያዩ እዚህ ላይ የተዘረዘሩትን አይነቶች አገልግሎት ይሰጠናል። ስልካችንን ወደ ኮምፒውተራችን፣ ኮምፒውተራችንን ደግሞ በስልካችን እንድንቆጣጠረውም ይረዳናል ማለት ነው። ከዚህም በመቀጠል System Information የሚባል ሶፍትዌር ሲሆን ይህ ሶፍትዌር የሞባይላችን ሙሉ information የያዘ ሶፍትዌር ነው ማለት ነው። እንደምታዩት ይህ ሞባይል Samsung Galaxy A7 የሚባለው ሲሆን በውስጡ የያዙትን የተለያዩ አይነት processor ኦች፣ የተለያዩ አይነት RAM ወይም ደግሞ የካሜራ አይነት፣ ምን አይነት sensor እንዳለው፣ የተለያዩ እንትኖች memory፣ internal memory፣ external memory ያሉትን ነገሮች በሙሉ በግልጽ ያስቀምጥልናል ማለት ነው። በመቀጠልም ይዘንላችሁ የቀረብነው Truecaller የሚባል application ሲሆን ይህ application ኢንተርኔት የሚፈልግና የተለያዩ ሰዎችን ስልክ ቁጥራቸውን ብቻ በማየት ማን እንደደወለልዎት ለማወቅ ይረዳውታል ማለት ነው።
በመቀጠል ይዘንላችሁ የቀረብነው አብዛኞቻችን የምንጠቀምበትና ምርጥ ብለን ያቀረብንላችሁ VLC ሲሆን VLC የተለያዩ ቪዲዮዎችን ሞባይላችን ላይ ፊልሞችን፣ የተለያዩ ቪዲዮዎችን ለማየት የሚያገለግለን application ነው ማለት ነው። ቀጠልም ይዘን የቀረብነው YouTube Studio የሚባል application ሲሆን ይህ application የ YouTube ቻናላችን ላይ ማንኛውም አይነት information ለማግኘት የለቀቅናቸውን ቪዲዮዎች ምን አይነት ገቢ እንዳስገኙ፣ ምን አይነት እይታ እንዳላቸው፣ ምን ያክል የደቂቃ እይታ እንዳላቸው እንደ እያንዳንዱን information የሚገልጽልን ሶፍትዌር ነው። በመቀጠልም GSM Arena የሚባል ሶፍትዌር ይዘንላችሁ የቀረብን ሲሆን ይህ application የተለያዩ አዳዲስ ሞባይሎች ሲመጡ እነዛ ሞባይሎች specification ኣቸው ወይም ደግሞ በምን አይነት መልኩ እንደመጡ ምርጥ ምርጥ የተባሉ የተለያዩ አዳዲስ ሞባይሎችን በቀጥታ ከ website ላይ እያወረደ ወይም ደግሞ search አድርገን ማንኛውንም ሞባይል ያለውን specification ን ለማወቅ የሚረዳን አይነት ሶፍትዌር ነው። በዚህ ውስጥም review የሚደረጉ ቪዲዮዎች ስላሉ እነሱንም ቪዲዮዎች በቀላሉ ለማግኘት ወይም ደግሞ አይተን ለመረዳትም ይጠቅመናል ማለት ነው። በመቀጠል ይዘንላችሁ የቀረብነው Screen Filter የሚባል application ሲሆን እንደምታዩት እሱን በምትጫኑበት ጊዜ ሞባይላችሁ ላይ የተወሰነ ከላዩ ላይ የተወሰነ ጥቁር አይነት ነገር በማድረግ ያ effect አይናችንን እንዳይጎዳው ማታ ማታ ላይ ስንጠቀም ይረዳናል ማለት ነው። በመቀጠል ይዤላችሁ የመጣሁትኝ በአይነቱ ልዩ የሚያደርገው application ሲሆን ይህ application አብዛኞቻችን VCD ላይ ወይም ደግሞ ዲቪዲ ላይ የምንጫወታቸው game ኦች ሲሆኑ እነዚህ game ኦች ቀጥታ 150 በአንድ የያዘ application ነው። እነዚህ application ኖች ልጅ ሆነን የምንጫወትባቸው የተለያዩ application ኖች ሲሆኑ ከእነዚህ ውስጥም ለየት ያለው አብዛኞቻችን የምናውቀው ብዬ ያሰብኩትን ከፍቼ አሳያችኋለሁ። ይህንን እና የተለያዩ application ኖችን እንድናቀርብላችሁ ወይም ደግሞ እናንተ የምትፈልጉትን ነገር እንድናሳያችሁ ወይም ደግሞ እዚህ ላይ እንድናቀርብላችሁ የምትፈልጉትን comment ላይ ጻፉልን። እናመሰግናለን።